ሰላም የተከበራችሁ ውድ እዚህ ቻናል ተመልካቾቼ፣ በቅርብም በርቀትም በሀገር ውስጥም ከሀገር ውጭም ያላችሁት ሰላም እላችኋለሁ። ደግሜ ሰላምታ አቀርብላችኋለሁ። ዛሬ የከበረ የእግዚአብሔር ቃል ይዤላችሁ መጥቻለሁ። በጣም እንደምትደሰቱበትና አስገራሚ እና ወደ ተለየ ልዩ ክብር ውስጥ እንደሚከታችሁ በማመን በፊታችሁ ቀርቤያለሁ። ባለፈው ካስተላለፍኩላችሁ መልእክቶች በጣም ደስተኛ በመሆናችሁ በቅርበትም በስልክም በአካልም ያገኛችሁን ሁሉ እግዚአብሔር አብዝቶ አብዝቶ ይባርካችሁ እላለሁ። በዛ ውስጥ revelation ያገኛችሁት፣ በዛ ውስጥ ያለውን የእግዚአብሔርን ቃል ኃይሉን፣ ታላቅነቱን፣ ጌትነቱን፣ ንጉስነቱን በዛ ውስጥ አይታችሁ እንደገናም ደግሞ ከዚህ ቻናል ጋር አብረን እንቀጥላለን ብላችሁም ያላችሁኝ ሁላችሁም በእውነት ክብሩን ለእኔ ሳይሆን ለአባብዬ ስጡት፣ ለጌታዬ ስጡት፣ ለእግዚአብሔር ስጡት። ወዳችኋለሁ። ዛሬ ለአጭር ደቂቃ የምንከፋፈለው የእግዚአብሔር ቃል አለ። የባለፈውን መድገም እንዳይሆንብኝ ያንን Stay in Marvelous በማለት በአስደናቂ ሁኔታ የእግዚአብሔርን ቃል አስተላልፌላችኋለሁ። በዛም ደግሞ ደስተኛ እንደሆናችሁ ነግራችሁኛል። በጣም ደስ ብሎኛል። እናንተ ብቻ ይመቻችሁ እንጂ ለእናንተ ሁልጊዜም እዘጋጃለሁ። ጌታ ይክበር፣ ጌታ ይመስገን። አብረን እንጸልይ። አቤቱ አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህ ቀን እጅግ አድርገን እናመሰግንሃለን። በእውነት ሳምንቱን ሁሉ በመልካም ሁኔታ ጠብቀህ ስላቆየህን አመሰግንሃለሁ። አባት ሆይ፣ እንዲሁም ደግሞ በዚህ ወር ላይ ባለው በሰኔ ወር ላይ ያለውን የማንኛውንም የመናፍስትና የድግምትን ጫና ሁሉ መስበር የምትችልበትን አቅም ስለሰጠህን እናመሰግንሃለን። እግዚአብሔር አባቴ፣ ወሩ ጀምሮ እስከሚያልቅ ድረስ አቤቱ አባቴ በጤና፣ በሰላም፣ በፍቅር፣ በደስታ በማናቸውም ሁኔታ ሕዝቦች አንተን በማመን እንዲጠብቁ ከአንተ ጋር በመሆን እንዲቆዩ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አባት ሆይ፣ በሆስፒታል ነፍሷ ተሰቃይታ ያለች ነፍስ ብትሆን በጌታ በኢየሱስ ክርስቶስ ስምና ስልጣን ከሕመሟ ደህና ትሁን። በመንገድ ላይ እየሄደች ያለች ነፍስ ብትሆን በጌታ በኢየሱስ ክርስቶስ ስምና ስልጣን ከፍጻሜዋ ከ destination ቷ ጋር አገናኛት። በባህር ላይ ጉዞ ያላቸው ሁሉ፣ በመርከብ ላይ በሚጓዙት ላይ ሁሉ እግዚአብሔር አባት ሆይ ከየአቅጣጫ የሚመጣውን ነፋሳት ሁሉ በማቆም እግዚአብሔር ሆይ ካሰቡበት እቅድና ዓላማ ቦታ ታደርሳቸው ዘንድ በኢየሱስ ክርስቶስ ስም አዘዝኩኝ። እንዲሁም በአይሮፕላን ለሚጓዙት ሁሉ እግዚአብሔር አባት ሆይ ደመናውን መልካም አድርግላቸው። እግዚአብሔር ሆይ የአየሩን ሁኔታ ቀዝቅዝላቸው። እንዲሁም በማናቸውም ሁኔታ እግዚአብሔር አባቴ አይሮፕላኑን እንዳይጋርድ ማናቸውም ነገር የተከለከለ ይሆን ዘንድ አዘዝኩኝ። ከመሬት ተነስተው ያሰቡበት አገር እስከሚገቡ ጊዜ ድረስ አባት ሆይ ከነሱ ጋር ሁን። እንዲሁም በምድር ላይ በባቡር በሚጓዙት፣ በትራንስፖርት በሚጓዙት ሁሉ በማናቸውም ሁኔታ በዛሬው ቀን ላይ እግዚአብሔር የተሰማሩትን ሕዝቦችን ሁሉ ወጥተው በሰላም ወደ ቤታቸው እንዲገቡ በጎ ፈቃድ ስለሆነ አመሰግንሃለሁ። ክብር በሰማይ በምድር ላንተ ይሁን። አባባ እወድሃለሁ። ክብር ላንተ ይሁን። ዛሬ እንዳካፍላችሁ የፈቀድክልኝ ክፍል intended resist በሚል ስለሆነ አመሰግናለሁ። Welcome to the month of June። እንኳን በሰላም ወደ ሰኔ ወር መጣችሁ። ይህን ሰኔ ወር ስታስቡት ወሩ ከገባ ጊዜ ጀምሮ በጣም እየጸለይን እያለ እግዚአብሔር በአስደናቂና በድንቅ ሁኔታ ለብዙዎቻችን ሲገለጥ ነበር። እንደዚሁም በዚህ ወራት ላይ ደግሞ ያለውን የማንኛውንም የክፋትን ኃይል ሁሉ በመስበር እግዚአብሔር ድንቅና ተአምራቱን አሁንም ደግሞ ደጋግሞ ባለንበት አካባቢ እያሳየ ነው። እንዲሁም ሰኔን ስናስብ ሰናይ ነው፣ ሰናይ ሆነ፣ መልካም ሆነ፣ ደግ አሰበ እንደማለት ያህል ነው። ስለዚህም ከመጽሐፍ ቅዱስ ውስጥ በሰኔ ወር ውስጥ ያሉትን ሰዎች ልናስባቸው ከፈለግን መጽሐፋችንን ከፍተን ማየት ብቻ ነው የሚጠበቅብን። እግዚአብሔር ያሳያል፣ መንፈስ ቅዱስ ይመራል፣ ሕያው የሆነው ቃሉ ደግሞ ያስተምረናል። ሕያው የሆነው በቃሉ ውስጥ ደግሞ ድንቅና ተአምራት መሆን ይጀምራል ማለት ነው። ሃሌሉያ፣ ክብር ለእሱ ይሁን። ሰኔን በመንፈሳዊነት አስፈላጊነት in spiritually insufficiency ጊዜውን ከወሩ ጋር በመሪነት አጣምረን እንሄዳለን። ከዘኍልቍ 12 ከቁጥር 1 ላይ በምንመለከትበት ጊዜ ከግብፅ ከወጡ በአምስተኛ ወራታቸው ላይ በምድረ በዳ እያሉ አሮንና የሙሴ ሚስት ኢትዮጵያዊቷ ማርያም አጉረመረሙበት በሙሴ ላይ። እንዴ የመሪነቱ ቦታ ለሱ ብቻ ነው እንዴ የሚገባው? እኛስ መሪ አይደለንም ወይ? እኛስ መምራት አንችልም ወይ? ብለው ሲያጎረመርሙ ከላይ አባብዬ ሰማ፣ ከላይ ተመለከተ፣ ማጉረምረማቸውን አየ፣ አድመኝነታቸውን ተመለከተ፣ ቅናታቸውን፣ ምቀኝነታቸውን ተመለከተ። ከዚያም እንዲህ አለ፣ ጥሩልኝ አለ። ከዛ አሮን፣ ማርያም፣ ከዛ ሙሴ ተሰበሰቡና በድንኳን ውስጥ ከዛ እግዚአብሔር አናገራቸው። ስለምንድን ነው በባሪያዬ በሙሴ ላይ የምታጉረመርሙት ሁለታችሁም አለ። ስለዚህ ከአፌ ቃል ወጥቷልና ከዚህ ቀን ጀምሮ በብብትሽ ውስጥ ለምጽ ይሁን አለ። እናም ያ በሱ ላይ በተነሱበት ያልተገባውን ስፍራ ለመቀበል ስለፈለጉ እግዚአብሔር ይሄንን ከላይ አይቶ ማርያምን በለምጽ መታት። እናም በዚህ ሁኔታ ለ7 ቀን ያህል ከሰዎች ተለይታ ለብቻዋን ተጠለለች። እና ወንድሜ እልሃለሁ፣ አንተ መሪ ሆነህ ስትመጣ ከተፈቀደልህ መሪነትን ትቀጥላለህ። እግዚአብሔር መሪ ሁን ብሎ ካዘዘ የመሪነቱን ስራ ትሄዳለህ። ነገር ግን በአንተ ላይ አፋቸውን የሚያላቅቁ ወይንም ከአንተ በስተጀርባ የሚናገሩ ካለ ያንን ለእግዚአብሔር ተው። እግዚአብሔር ስራውን ይሰራል። ስለዚህ እንደ ሙሴ ቅንና ትሁት የሆነ ሰው የለም አለ። ስለዚህ እግዚአብሔር ብቻውን ሆኖ ለሙሴ መሰከረለት። እናም ስለዚህ እኔ በህልም በራእይ እናገርሃለሁ፣ አይዞ አትፍራ፣ ይህንን ሕዝብ ይዘህ ሂድ አለው። ስለዚህም በዚህ ክፍል intended ስላችሁ ያልሆነ ሁኔታ ወይንም ደግሞ ለመቃወም የታሰበ፣ ለመቃወም የታቀደ እቅድ ቢኖር እንኳን ያንን እቅድ አምላካችን እግዚአብሔር ያውቃል እያልኳችሁ ነው። ማን ነው ዛሬ በአንተ ላይ intended የሆነብህ? ስለዚህ ለመቃወም ራሱን ያዘጋጀ፣ ለመቃወም የታሰበ ሀሳብ እንኳን በሰውየው ውስጥ ቢኖር እግዚአብሔር ልብና ኩላሊትን ስለሚመረምር በዛ በአንተ በታሰበው ሀሳብ ላይ እሱ የበላይ መሪ ነው። ወንድሜ አትፍራ እልሃለሁ። ወንድሜ አትስጋ እልሃለሁ። በዚህ በሰኔ ወር ውስጥ ሰናየ ነው። ስለዚህ መልካም ሆነ ነው። ስለዚህ መልካም እንዳይሆንላችሁ ወደ እናንተ የመጣ የሚታገላችሁና የሚገዳደራችሁ የክፋት ኃይል እንኳን ቢኖር እነሆ ዛሬ በ13ኛው ቀን ላይ cut ሆነ፣ ተቆረጠ፣ ወደቀ እላችኋለሁ። ሰኔን ከገባን ሁለተኛ ሳምንታችንን አስቆጥረናል። ክብር ለእሱ ይሁን። ስለዚህ ዛሬ በ part 162 ላይ ለመቃወም የታቀዱ intended to resist በሚል አቅርቤላችኋለሁ። ስለዚህ intended ስላችሁ ለመታደስ ወይንም ደግሞ ለመታሰብ የተቃወሙ ነገሮች እንኳን ቢኖሩ እዛው እንደ ጨው ሟምተው ይቀራሉ። ለመታሰቢያ ያህል ይህንን ከዘኍልቍ 12 2 12 1 ላይ ጀምሮ ያለውን ሙሴና አሮን በትሁቱ አሮንና ማርያም በትሁቱ በሙሴ ላይ የተነሱበትና ያደረጉበትን ሴራ እግዚአብሔር አይቶ ስለዚህ በለምጽ እንደመታትና ከዛ ይቅርባይነትና እንደገና ይሄን ጉዳይ ደግሜ እንደዚህ አልልም፣ ተሳስቻለሁ፣ አንተ እግዚአብሔር አክብሮ እያለ እኔና አሮን ነገር ግን ይህንን የስንፍና ቃል አነሳን። ስለዚህም ይቅርታ ስትጠይቅ ሙሴም ወደ እግዚአብሔር ጮኾ እግዚአብሔር አባት ሆይ እባክህን ይህንን ለምጧን ከላይዋ ላይ አንሳ ያለው። ከላይዋ ላይ አንሳ እኮ ያለው ሚስቱ ስለሆነች አይደለም፣ ግን ርኅሩህና ትሑት ስለነበረ ነው። ስለዚህም ያንተ ትህትና ክፉዎችን ወደ በጎ ነገር ይለውጣቸዋል። ያንተ በጎ መሪነት ወደ ተሻለ ነገር ቀድሞ ያደርሳቸዋል። እናም ተቃውሞች ሁሉ ተነስተው ቢሰለፉ አንተ ከመልካም ነገር ጋር ከተባበርክ እግዚአብሔር ከዛ ከመልካም ነገር ጋር አንተን ይዞ ያሻግርሃል። ተቃውሞን መቆጣጠር ካልቻልክ መሪ መሆን አትችልም። አንድ ነገር አወኩኝ። ለካስ በትህትና ብቻ መኖር አይቻልም። ለካስ ትሁት ነኝ ብትል ስለ ትህትና ራሱ ከበስተጀርባ ክፋት ይደረግብሃል። ወንድሜ አትፍራ እልሃለሁ። ወደ አመራር መንገድ በመሄድ ታላቅ ደስታ ሊገባ ይችላል። ወደ አመራር መንገድ በሄድክ ቁጥር ጠንካራ ተቃውሞ ይገጥመሃል። ወደ አመራር በሄድክ ቁጥር ያላሰብከው ነገር ሊገጥም ይችላል። ስለዚህም አትደናገጥ እልሃለሁ፣ አትፍራ እልሃለሁ። ለመቃወም የታቀዱ ጠላቶችን ማስተናገድ የምትችለው ጠላትነቱን ያወክለት ነው። ጠላትነቱን ያወክ ቀን አውቀኸዋልና ጠላት መሆኑን፣ ስለዚህ ለመልካም ነገር ትዘጋጃለህ። Defense ለማድረግ፣ to protect ለመሆን፣ to keep ለመሆን ይዛቸው የምትሄዳቸው ብዙ ሰዎች አሉ። ከበስተጀርባ ብዙ ሰዎች አሉ። ለእነሱ ስትል ይህን ታደርጋለህ። እናም በዚህ ሁኔታ ውስጥ ያኔም ታዲያ ታማኝነትን ታገኘዋለህ። ጀምረህ ከሆነ ቀጥለው፣ አቋርጠህ ከሆነም ደግሞ ቀጥለው፣ ደክሞ ከሆነ ተነሳ፣ ርቀው ሄዶ ከሆነ ደግሞ ድረስባቸው። ስለዚህም ለመቃወም ታስበሃል። ለምን? መሪ ስለሆንክ። ለመገፋት ታስበሃል። ለምን? መሪ ስለሆንክ። ለመተቸት ታስበሃል። ለምን? መሪ ስለሆንክ ነዋ። ቃሉን ስሙ። በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ ወይም በሕልም እናገረዋለሁ ብሎ እርፍ አረጋቸው። እንዲህ ብሎ ተናገራቸው፣ ገላገላቸው። በቃ ምንም ብትመቀኙበት፣ ምንም የፈለገ ነገር ብትሉበት እኔ እንደሆነ ለመሪ አብቅቼዋለሁ፣ acknowledgement ሰጥቼዋለሁ፣ recognized አድርጌዋለሁ፣ be stay him ከእኔ ጋር ይቆያል አላቸው። ስለዚህ ዛሬ እምልሃለሁ ቁርጥህን እወቅ፣ እርፍ በል። እግዚአብሔር ለመሪነት ቀብቶሃል። እግዚአብሔር ለመሪነት አስነስቶሃል። ሃሌሉያ፣ ክብር ለእሱ ይሁን። እንግዲህ ምን ትሆኑ አለ፣ ምን ትሆኑ አለ። እኔ ለመሪነት ከቀባሁት፣ እኔ በህልም ከተናገርኩት፣ እኔ በራእይ ከተናገርኩት፣ እኔ ህዝብን እንዲያሻግር ከፈቀድኩለት ምን አገባችሁ አለ። ስለዚህ የዝንብ ጣልቃ መግባት እርጎ እስክትገኝ ድረስ ነው። ይሄ የእኔ አባባል ነው። ስለዚህ መሪነት በመወለድ ይመጣል። ስለዚህ መሪ መሆን የቻለው ሙሴ በመወለዱ ነው። ስለዚህ ዝም ብሎ መሪ አይኮንም። መሪ ለመሆን ደግሞ መወለድ ያስፈልጋል። ስለዚህ መሪ ይህንን ነገር የሚያገኘው በመወለድ ነው። ሙሴ በመወለዱ ነው ይህንን የመሪነትን ያገኘው። ስለዚህም መሪነት እንዲህ በለኛ በመወለድ ይገኛል በለኛ ይሁንልህ። ከአንደኛ ሳሙኤል 21 10 15 ላይ ደግሞ ስንመለከት አንድ ጠንካራ የሆነን ሰው እናያለን። እንግዲህ ዳዊት ባለፉት 20 ምዕራፎች አስደናቂና አስገራሚ ስራዎችን ሲሰራ አይተናል ከአንደኛ ሳሙኤል ላይ። ስለዚህ በዚህ ክፍል ላይ ደግሞ በክፍል አንደኛ ሳሙኤል 21 ላይ ደግሞ dangerous time for ዳዊት፣ ዳዊት አደገኛ ጊዜው አደገኛው season ኑ ነበር። ይህም በዚህ በሰኔ ወር የተካሄደ ነው ልንገርህ። ስለዚህም ዳዊት ተዋጋ፣ ደከመ። ሰው ነው፣ ክንዱ ይዝላል። ሰው ነው፣ ይርበዋል፣ ራበው፣ ይጠማዋል፣ ሰው ነውና ደከመው። ስለዚህም እስኪ ከክፍሉ አብረን እንከታተል። ከአንደኛ ሳሙኤል 21 10 15 ላይ ዳዊትም ተነሳ፣ በዚያም ቀን ሳኦልን ፈርቶ ሸሸ፣ ወደ ጌትም ንጉሥ ወደ አንኩስ ሄደ። ዳዊትን ፈርቶ ለምን የሸሸው? ብዙ ነገሮችን የሳኦልን ወታደሮችን ጨርሶበታል። በቃ ተዳከመ። ስለዚህ አሁን በመዳከም ውስጥ እንዳያገኘኝ ብሎ ሳኦልን ፈርቶ ሸሸ። ወደ አንኩስ ሄደ። ወደ አንኩስ ወደሚባል ወደ አንድ ንጉሥ፣ ሌላ ደግሞ እንደ ዳዊት የሆነ ንጉሥ አለ። ወደዛ ሄደ። ወደ ጌትም ንጉሥ ወደ አንኩስ ሄደ። የአንኩስም ባሪያዎችም ይህ ዳዊት የአገሩ ንጉሥ አይደለም ወይ? በሀገሩ የተዘፈነለት ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ የተባለለት ሴቶች የዘፈኑለት ብሎ ሲሉ ባሪያዎቹ ጆሮው ጥልቅ አለ። እናም ዳዊት ይህንን በልቡ አኖረ። እናም ይህንን ነገር እንደሰማ ዳዊት አቅም አንሶት ነበረ። በዛ ላይ በረሃብ ተጎድቶ ነበረ። ስለዚህ ያለው አማራጭ ምንድን ነው? ማሸነፍ እንደማይችል ስለተረዳ ይህንን ንጉሥ ደግሞ እንደገና ሌላ ጦርነት መግጠም ስላልፈለገ ኃይሉን ለማሰባሰብ ስለፈለገ ልክ እንደ አበደ ሰው ሆኖ መሬት ላይ ተንከባለለ። በቃ እንደ አበደ ሰው ሆኖ፣ ያበደ ሰው አይታችኋል አይደለም? አንዳንድ ጊዜ አረፋ በዚህ በአፉ እየተፋ እንደሚሄደው፣ ነጭ አረፋ እንደሚደፋ እንደዛ ሆኖ በንጉሱ ፊት ራሱን እንደዛ አደረገ። እናም የዛን ጊዜ ይህ አንኩስ የተባለው ንጉሥ ምንድን ነው ያመጣችሁብኝ? እብድ አይቼ የማላውቅ መሰላችሁ ወይ? ይህንን እብድ የሆነውን ሰው ወደ እኔ ቤት ያመጣችሁት ጭራሽ ወደ ቤቴ ልታስገቡ ትፈልጋላችሁን? አለው። በሉ ከዚህ ውሰዱልኝ አለ። እናም እንዲህ እልሃለሁ፣ በዚህ ጊዜ በዚህ ዘመን ላይ ልታሸንፈው የማትችለውን ጦርነት አትግጠም እልሃለሁ። ዳዊት ደከመ። ስለዚህ በድካሙ ላይ ደግሞ እግዚአብሔር energize ካላደረገው፣ ኃይል ካልሰጠው ይህንን ንጉሥ ማሸነፍ አይችልም። ስለዚህም ዳዊት በብዙ ነገር ስለደከመ ለመጸለያ ጊዜ እንኳን ጊዜ አላገኘም። ስለዚህ የመጣለት በልቡ የመጣለት ሀሳብ እንደ እብድ ሆኖ እዛ ንጉሥ ፊት መውደቅ ነው። ለምን ይዟል እኮ፣ እንደውም የሳኦልን ጎልያድን የገደለበት እኮ ያ ባለ ሁለት አፍ ሰይፍ እኮ ይዟል እኮ፣ ጎራዴ እኮ ይዟል፣ ግን ተዳክመዋል። ስለዚህ ምንድን ነው? ጥበብ ቤቷን ትሰራለች ይላል አይደለ? ስለዚህ ጥበብን ተጠቀመ። በዚህ ሰዓት ላይ ይህን የተጠቀመው ጥበብ ጠቀመው። ከዛ ቦታ ላይ ይህችን ጊዜ እንዲያልፍ ሆነ። ስለዚህም የጌት ንጉሥ አንኩስም እጅግ ፈራው። ዳዊት ፈራው፣ አንኩስም ፈራው። ለምን ይገለኛል ብሎ። ስለዚህ በፊታቸው አእምሮን እንደለወጠ ሰው ሆኖ ወደቀ። በቁጥር 14 ላይ ደግሞ አንኩስም ባሪያዎችን እነሆ ይህ ሰው እብድ እንደሆነ አይቻለሁ፣ ውሰዱልኝ ከዚህ አለ። ለመቃወም ስታስብ ያ ያሰብከው ሀሳብ ይሆናል። ለመዳን ስታስብ ያም ያሰብከው ሀሳብ ይሆናል። ለማምለጥ ስታስብ ያም ያሰብከው ሀሳብ ይሆናል። ስለዚህም ጥበብ ቦታ አላት፣ ጥበብ ስፍራ አላት። ጠላቶች ልትጋፈጣቸውና ልታሸንፋቸው የማትችል ከሆነ ጦርነቱን አትግጠም። ስለዚህ በጥበብ እለፋቸው፣ በጥበብ አመልጣቸው። ነገ ሌላ ቀን ነው። ነገ ተደራጅተህ ታሸንፋቸው ትችላለህ። በዚህ ታሪክ ምዕራፍ ውስጥ በዘመኑ የተደረገውን ምን ተማርን ወይስ ምን ያስተምረናል? ዳዊት ሳኦልን ፈርቶ በሸሸበት እግሩ በጆሮ ውስጥ የሚያቃጭል ነገር አለ። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ የሚል ያቃጭልበታል። ያ ጀግንነቱ፣ ያ እኔነቱ በውስጡ ያለው እምቅ ኃይሉ እንዳለ ሆኖ ግን እረፍት አስፈለገው። ለሌላው ጦርነት እረፍት አስፈለገው፣ ጊዜ አስፈለገው፣ ሁኔታዎች አስፈለጉት። እናም እያልኳችሁ ያለው በፍጹም ልታሸንፉት የማትችሉን ጦርነትን አትግጠሙ ነው የምላችሁ። ታዩታላችሁ እዚህ ውስጥ እንግዲህ ይህ ግንዛቤው ነው ራሱን ለሌላኛው ንጉሥ ፊት ሊያዋርድ የቻለው፣ እብድ መስሎም ያቀረበው። ያለ ስም ስም ማግኘት፣ ያለ ባህሪ ባህሪ መቀበል፣ ያለ ቦታ ቦታን ማግኘት፣ ያለ ስፍራ ስፍራን መቀበል። ስለዚህ ለመቃወም የታቀዱትን በማስመሰል ስትጀምር በእርግጥ ያ የአንተ ስፍራ ላይሆን ይችላል። እውነተኛ መሪዎች ሊያሸንፏቸው በማይችሏቸው ውጊያ ውስጥ ፈጽሞ አይገቡም። እውነተኛ መሪዎች ሊያሸንፏቸው በሚችሉት ውጊያ ውስጥ ይሰማራሉ፣ ይገባሉ፣ ይቃኛሉ፣ ያያሉ፣ ይዳስሳሉ።
ስለዚህም ትንሽም ተቃውሞ ሊገጥምህ ይችላል። ትንሽም መተቸት ሊገጥምህ ይችላል። እና የዛን ጊዜ ጦርነት አዋጅ አስነግሬ ልውጣ ነው የምትለው? ወንድሜ፣ በትንሹ ያልታገስክ በብዙ ልታሸንፍ አትችልም። በትንሹ ካልታገስክ በብዙ ልትቆይ አትችልም። ስለዚህም ሁኔታዎችን፣ ጊዜዎችን መርምራቸው። ትንሹ ተቃውሞ ሊያቆም ከቻለ እንግዲያውስ አንተ መሪ አይደለህም። አንተ መሪ ነህ የምትባለው መቋቋም ስትችል ነው። ልታሸንፋቸው የምትችላቸው ውጊያዎች ላይ ሁሉ መሰማራት ስትችል ነው። ልታሸንፋቸው በማትችላቸው ውጊያዎች ላይ ደግሞ ጊዜን ውሰድ፣ ወራትን ውሰድ፣ ተደራጅ፣ ጸልይ፣ አመስግን፣ አክብር አምላክ፣ ታዘዝ። እንግዲህ ከኢየሱስስ ምን እንማራለን? በማቴዎስ 12 ከቁጥር 29 ላይ ኢየሱስ ያለው ነገር አለ። ምንድን ነው ያለው? ወይስ አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቅ የሚችል ሰው አለን? አለ። ስለዚህ ኢየሱስ እንኳን አጋንንትን ሲያወጣ መጀመሪያ ኃይለኛውን አስሮ ነው አጋንንቱን ማውጣት የቻለው። እንዴ፣ ለዚህ እኮ ነው ይህ ሰው በዞቤል ዞቤል በሚባለው መንፈስ ሳይሆን አይቀርም አጋንንትን እያወጣ ብለው ሲሉት ጆሮ ገባ። እንግዲያውስ እኔ በዚህ በዞቤል ዞቦን ማውጣት ከቻልኩኝ እናንተ በምን ታወጣላችሁ አላቸው። ስለዚህ የእነሱን ወደ ራሱ ወሰደ። የሚገርም ነው። ስለዚህ መሪ ስትሆን፣ በትክክል መምራት ስትጀምር አንድ ነገር ከበስተጀርባው አለ ትባላለህ። በቤተ ክርስቲያን አጋንንትን ማውጣትና ማንጫጫት ስትጀምር ተቃውሞ እንደ ጉድ ነው የሚነሳብህ፣ እንደ ጉድ ነው። አትፍራቸው ወንድሜ። ትክክለኛውን መንገድ ይዘህ እስከሄድክ ድረስ አንተ አሸናፊ ነህ። በትክክለኛው መንገድ እስከሄድክ ድረስ መሪ ነህ፣ ትመራለህ። ብዙዎችን ከበስተጀርባ አስከትለህ ትሄዳለህ። ለዚህ ነው እውነተኛ መሪ የትኛውንም ጉዳይ ቢገጥመው አይፈራም። እውነተኛ መሪ የትኛውንም ጉዳይ እንደሚዋጋ ካወቀ ይዋጋል። የትኛውም መሪ መዋጋት እንደሚያቅተው ካወቀ እዛ ላይ በዘዴ በጥበብ ያልፋል። ስለዚህ ለመቃወም የታቀዱትን ለያቸው። የሰይጣን አፍ ከሆኑ አፋቸውን ዝጋ። ትህትና ክብረትን ትቀድማለች። ስለዚህ ሙሴን በተቃወሙ ጊዜ ሙሴ እኮ ትሁት ነበረ። እየተቃወመችው፣ የገዛ ሚስቱ እየተቃወመችው፣ እንዴ ለሙሴ ብቻ ማን ነው ይህን ስልጣን የሰጠው? እንዴ እግዚአብሔር ለሙሴ ብቻ ነው እንዴ የሰጠው ብላ ስትል እኮ ነው፣ ገና መናገር ስትጀምር እኮ ነው ከላይ ሆኖ እግዚአብሔር ሰማና ለምጽ በለምጽ የመታት። ወንድሜ፣ ተቃዋሚዎች ብዙ ቢሆኑ የሚጠብቅ ስራ ከፊት ገና አለ። አንተ ባለድል ነህ። አንተ ባለማዕረግ ነህ። አንተ ባለስልጣን ነህ። ስለዚህ ማንም ማንን እንደምትዋጋ ካወክ ተዘጋጅ። እንግዲህ እዚህ ጋር break ላርጋችሁና ሀሳቡን በደንብ ያዙትና ተመልሰን በሌላ ክፍል ደግሞ እንመጣበታለን። እንግዲህ ወደዚህኛው ዓለም ደግሞ ልውሰዳችሁና ብረት የሚባል አለ፣ ውሃ የሚባል አለ፣ እሳት የሚባል አለ፣ ኦክስጂን የሚባሉ ነገሮች አሉ። በዚህ በኬሚስትሪ እንዲህ በ metallurgy ውስጥ ስትማሩ፣ እንደገና ስለ ብረት ስታጠኑ፣ ስለ ብረት ስትማሩ፣ ኦ ጌታ ታላቅ አምላክ ነው። እስቲ አንዳንድ ጥልቅ የሆነ ነገር ልንገራችሁ። የብረትን ጥንካሬ የሚለካው ምን እንደሆነ ታውቃለህ? ብረትን ጥንካሬውን የሚለካውስ ማን እንደሆነ ታውቃለህ? ያው ራሱ ብረት ነው ብረትን ጠንካራ መሆኑን የሚያየው። ስለዚህ ብረት ከአፈር እና ከአፈር የተገኘ ነው። ስለዚህም ብረትም ሲቀልጥና ጠንካራ ሲሆን በብዙ ዲግሪ ሴንቲግሬድ ከሞቀ በኋላ ያው አፈሩ ነው ብረት የሚሆነው። ያው አፈሩ ደግሞ ብረት የሚሆነው ደግሞ ከእሳት ነው። ስለዚህ ብረትን ማን ያቀልጠዋል ብትለኝም ደግሞ ያው እሳት ነው የሚያቀልጠው። እንደገና ደግሞ ብረትን ደግሞ ማን ያዘገዋል ብትለኝ ደግሞ ውሃ ነው። በውሃ ውስጥ ምን አለ? ኦክሲጅንና ሃይድሮጂን አለ። ስለዚህ ሁለቱም አንድ ላይ ሆነው ብረትን ሲያገኙት ያጠቁታል። ወንድሜ፣ ብቻህን የተገኘ ዕለት ወየውልህ። ያለ እግዚአብሔር ቃል የተገኘ ዕለት ወየውልህ። እንዴት አድርጎ እንደሚያሳቅልህና እንዴት አድርጎ እንደሚገፈትርህ ልነግርህ አልችልም። ዕለት በዕለት ብረትን በእሳት ጥንካሬ እንደሚያገኝ፣ ያው ደግሞ የሚያቀልጠው፣ ያው ደግሞ 0 ዲግሪ የሚከተው እሳቱ ነው። ስለዚህ እሳት ብረትን ያቀልጠዋል፣ እሳት ብረትን ያጠነክረዋል። እንደገና ደግሞ ውሃ ውስጥ ደግሞ ይሄን ብረት ብትከተውና ለብዙ ጊዜ ብታቆየው ደግሞ ይዝጋል። ስለዚህ የብረት ጠላቱ ማን ነው? ዝገት ነው። ዝገትን ከየት ያገኛል? ከውሃ ውስጥ ያገኛል ወንድሜ። ስለዚህ ይህንን የነገርኩህን ቃል አስበው፣ አሰላስለው፣ እየው፣ ተመልከተው። ከመጽሐፍ ቅዱስ ውስጥ ከዘኍልቍ 12 ቁጥር 1 ላይ አሮንና ማርያም በሙሴ ላይ ተነስተው ምን እንደሆኑ። ስለዚህ መልሶ የለመነላቸው እኮ እሱ ነው። ሙሴ እኮ ነው እግዚአብሔርን የለመነው። መሪ ርኅሩህ ነው ወንድሜ። እየገደልከው መልካም ያደርግልሃል፣ እየጠላኸው ይወድሃል። ክፉ እያደረግክበት መልካም ነገር ታገኝበታለህ። እናም አየርና ውሃ የቅርብ የብረት ጠላቶች ናቸው። ስለዚህ እነኚህ ሁለቱ ብረትን ያጠቁታል። ሰይፍ እንኳን ወስደህ ውሃ ውስጥ ብትከተው፣ ለብዙ ጊዜ ብታስቀምጠው ሰይፍነቱ ይረሳል። ለምን? በዝገት corrosion ይይዘዋል ማለት ነው። ስለዚህ ወንድሜ ተግተህ እግዚአብሔርን አመስግነው፣ ተግተህ ጸልይ። ስለዚህ ለብረት እንኳን ጠላቶቹ ዝገት እና ውሃ ከሆኑ፣ አንተ በእግዚአብሔር ቃል ጠላት አለኝ ሳይሆን አንተ በእግዚአብሔር ቃል ወዳጅ አለኝ ነው የምትለው። ስለዚህም እግዚአብሔር መልካም ነው። በጠላቶችህ መካከል ራስህን ነው የቀባክ አይደለም። በመዝሙረ ዳዊት 23 ከ1 4 ላይ ማየት ትችላለህ። በጠላቶቼ መካከል፣ between in my enemy he anointed oil on the head ነው የሚለው። He prepared food on the table ነው የሚለው። አዘጋጀልኝ በሚጠሉኝ ሰዎች፣ በሚንቁኝ ሰዎች፣ በሚገፉኝ ሰዎች፣ መሪነትህን ላልተቀበሉት፣ ነገር ግን ትመራቸዋለህ አለ፣ ታስተዳድራቸዋለህ አለ፣ መንገድ ታሳያቸዋለህ አለ። ዳዊትን እኮ እንደዛ ነው። እየጠሉት ይገዛቸው ነበር፣ እየጠሉት ያስተዳድራቸው ነበር፣ እየጠሉት መልካም ነገር ያደርግላቸው ነበር። ሙሴንም እዩት፣ ከመወለዱ ጀምሮ የመሪነትን ብቃትና ስልጣን ያገኘው ከእግዚአብሔር ነው። ወንድሜ አንተ ከእግዚአብሔር ጋር ከሆንክ ማንም ይቃወምህ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ስለ አንተ ይዋጋል። ዘጸአት 14:14 ላይ ይኸው እግዚአብሔር ስለ አንተ ይዋጋል፣ እሱ ተዋጊ ነው። አንተ ይኸው በጎችን አታያቸውም እንዴ? እረኛው ላይ እኮ ነው ትተው የሚሄዱት፣ ነፍሳቸውን ትተው የሚሄዱት። እረኛው ስለ በጎቹ ይጨነቃል እንጂ በጎቹ ስለ እረኞች አይጨነቁም። እንደዚሁም ደግሞ በአንበሳ የሚመራ በግ በጥንቃቄ ሲመራ፣ በተኩላ የሚመራ በግ ግን አንድ በአንድ የተጠባጠበ ይበላል። ስለዚህ በማን ነው የምትመራው? በአንበሳው፣ በይሁዳው አንበሳው፣ በናዝሬቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ከሆነ አንተ አሁንም የመሪነቱን ቅባት ተቀብለሃል። በኢየሱስ ስም ይሁንብህ። ስለዚህ ለመቃወም የታቀዱ ቃሎች ካሉ ቀድሞውኑ የታሰቡ ናቸው። ለመቃወም የተፈጠሩ ከሆኑ ቀድሞውኑ የተፈጠሩ ናቸው። ለመሪነት የተፈጠሩ ከሆነ ቀድሞውኑ የተወለዱ ናቸው። እነኚህ መሪዎች ናቸው። አንተን ያሻግሩሃል። ከሚመጣው ችግር ያሳልፉሃል። ከሚመጣው ረሃብና የመከራ የችግር ጊዜ ነው ቢባል እንኳን መሪ ስለሆኑ የሚመጡትን ነገሮችን ቀድመው ያስባሉ። እግዚአብሔር ይነግራቸዋል። ወንድሜ ከነኚህ ጋር መጣበቅ ካለብህ ተጣበቅ። እንደ ማስሽ መሆን ካለብህ ተጣበቃቸው። አንዳንድ መሪዎች ጓደኞቻቸውን ላይወዱ ይችላሉ። ምክንያቱም በእነሱ ላይ ክፉ ስለሚነሱ፣ ስለሚበልጧቸው። ወንድሜ አንተ ሁልጊዜም ብልጫ አለ። You are excel, you are excel። አንተ ብልጫ አለ። You are increasing a highly maximum level situation እዛ ውስጥ ነው ያለው። ከዚህ ማንም ንቅንቅ ሊያደርግ አይችልም። ለምን? የምትወደው አምላክህን የምታመልከው አምላክህን፣ የምትመሰክርለት፣ ወንጌል የምትሰብክለት የኢየሱስ ክርስቶስን ስለሆነ እሱ ከአንተ ጋር ይሰራል። እንዴ ሙሴን እጁን ያስታጥብ የነበረው ጆሹዋ ምንድን ነው ያገኘው? ጠቃሚ ነገር ነው ያገኘው። ከሙሴ እግር ስር በመሆኑ እኮ benefit አደረገ እንጂ እኮ የተጎዳው ነገር የለም። ሙሴ ተራራ ላይ ወጥቶ በእግዚአብሔር ከተሰወረ በኋላ ቀድሞም በተነገረው ነገር ይህንን ሕዝብ ትመራለህ ሲባል አባዬ እንዴት አድርጌ ነው መምራት የምችለው? እንዴት አድርጌ ነው ማስተዳደር የምችለው ሲል አይዞ፣ በርታ፣ ጠንክር፣ be strong, be humble, you are still strong, don't fear፣ እንዳትፈራ ነው ያለው። ስለዚህም የመጀመሪያውን ተአምር ዮርዳኖስን በመክፈል ነው ሊያሻግራቸው የቻለ። መሪ ነህ። ከፊት ምን እንዳለ አታውቅም፣ ግን ትተማመነዋለህ አምላክህን። አምላክ ያሻግርሃል። እስኪ የገባው ሰው ካለ ጌታ ይባረክ፣ ጌታ ይመስገን። ስለዚህ ይህ ጆሹዋ ብቻ ሆኖ ነው አባቱ፣ በቃ አባቱ ነው ሙሴ። በቃ ሙሴ ካለፈ በኋላ የመሪነቱን ስልጣን እኮ ተረከበ። ስለዚህ አምስት A ዎችን ተመልከታቸው። ጆሹዋ፣ ኤልያስ፣ ኤልሳ፣ ኢያሱ፣ ኢሳያስ፣ እነኝህን ሁሉ ተመልከታቸው። እነኚህ በመሪነት ውስጥ የሄዱ ናቸው። እንዴ ጆሹዋ 10:10 ላይ ተመልከት። ፀሐይን እኮ ለመጀመሪያ ጊዜ ያቆመው እኮ ነው በመጽሐፍ ቅዱስ ላይ። ይህ ሰው እኮ ተምሮ አይደለም፣ ግን መሪ ነበራ። የሙሴን ነገር ያውቅ ነበረ። ሙሴ ሕዝቡን በምድረ በዳ እንዴት እንደሚመራቸው ያውቅ ነበረ። ከእግሩ ስር ሆኖ ተምሯል። እጁን አሳጥቦታል፣ እግሩን አጥቦታል፣ ልብሱን ቀይሮለታል፣ ዱላውን ይዞለታል፣ መጽሐፉን ይዞለታል። ወንድሜ መሪ ከሆንክ እንደዚህ ሁን። ከአንተ የሚበልጡ ካሉ ከእነሱ ጋር ሙጭጭ በል፣ ተጣበቅ። ከዛ ትማራለህ። እግዚአብሔር የወደፊቱን በእነሱ ውስጥ ይሰጥሃል። ስለዚህ transition action ታገኛለህ። የ transition period ይኖራል። የሽግግር ጊዜ ይኖራል። ከዛ የምትቀበልበት፣ የምታድግበት፣ አሁን የምታድግበት ጊዜ ነው። እነሆ በሚመጡት 2 ወራቶች ላይ የአንተ የመሪነት position ታወቀ። Highly maximum level ላይ መድረስ ታወቀ። ተራራው ላይ መውጣት ታወቀ። ማን ምን እንደሆንክ ተለየክ። በኢየሱስ ክርስቶስ ስምና ስልጣን ይህ ቃል በአፌ አጸናውብህ። ሃሌሉያ። ስለዚህም አንተ መልካም ነህ። ስለዚህ ከዚህ ከመልካምነትና ከበጎነቱ ጋር ስለተካፈልክ እግዚአብሔርን ታመሰግነው ይገባሃል። እሱ ድንቅ አምላክ ነው። ስለዚህ ለመቃወም አታስብ፣ ለመደገፍ አስብ፣ ለመግፋት አታስብ፣ ለማንሳት አስብ፣ ለመጣል አታስብ፣ ለመሸከም አስብ፣ ለመተው አታስብ፣ አብሮ ተያይዞ ለማደግ አስብ። በወንድም ላይ ክፉ ለማድረግ በፍጹም ሀሳቡም ስሜቱም አይኖርህ። ወንድሜ ሙሴ ትሁት እንደሆነ ይህን ትህትና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ውስጥ ትችላለህ። ኢየሱስ እኮ ሄደ፣ በቃ እየሰበካቸው እያስተማራቸው ሄደ። ከዛ ዞር ብሎ ሳይከተሉ ለምንድን ነው የምትከተሉኝ አላቸው። ለሰው ልጅ እኮ ቤት አለው፣ ማደሪያ አለው፣ ለቀበሮች መሸሸጊያ አላቸው፣ ጉድጓድ አላቸው ለቀበሮቹ። ለእኔ ግን አለ ለሰው ልጅ ራሴን የማስጠጋበት የለም አለ። እና አንዱ ችኩል ርቧቸዋል፣ በዛ ላይ የመሸን የሚበሉት የለም አለ። ከዛ አንዱ ሁለት ዓሣ ይዣለሁ አለ፣ አንዱ አምስት አለ። ከዛ አምጡት አለ። ስለዚህ ትሁት ነው፣ ደግ ነው። ደግ ምንጊዜም ባዶ እጅህን አይለቅህም፣ ያበላሃል፣ ያጠጣሃል። ባለህ ነገር ተአምራት ካለህ ነገር ነው የሚጀምረው። ምን አለ በእጅ? በትር ካለ ክፈለው ነው ወንዙን ያለው፣ ባህሩን ክፈለው ነው። ምን አለ? ሁለት ዓሣና አምስት እንጀራ አምጡት አለ። አባት ሆይ ባርከው ብሎ ሰጣቸው። ተትረፈረፈ። ወንድሜ መሪ እንደዚህ ነው። ስለምንም ነገር አትጨነቅ። መንፈስ ይቃትትልሃል። ምን እንደምትጸልይና ምን ማድረግ እንዳለብህ በመሪነት አትጨነቅ። ነገር ግን መንፈስ ቅዱስ ይመራሃል። ምን ማድረግ እንዳለብህ ነገህን ያሳውቅሃል። ያለፈውን ያስረሳና የነገህን መልካም ነገር ይሰጥሃል። ስለዚህ ወንድሜ ተዘጋጅ። ከፊትህ የሚጠብቁ ብዙ ሰዎች አሉ፣ እንድትመራቸው ምራን የሚሉ ሰዎች አሉ። ለዛ እግዚአብሔር ብዙ ስንቆችን እየሰጠክ ነው። ብዙ ቃሎችን እየሰጠክ ነው። ወንድሜ አመስግነው። ስለዚህ አንተ መሪ ነህ። ጠላቶችን በጥንቃቄ ታውቃቸዋለህ።
ስለዚህ ቤት ጋር ማን ምን እንደሚመጡ ታውቃለህ። አንድ ጊዜ አንድ ትልቅ ከተማ ነበረ። እዛ የከተማው አለቃው ወይንም ደግሞ ንጉሱ ውጪ ላለው ሰውዬ ጓደኛው ነው። ስለዚህ ያ ውጪ ያለው ሰውዬ ውስጥ ያለው ሰውዬ ጦር እንዳለው አያውቅም። ውጩ ጦር አለው፣ ውስጥ ያለው ግን ውጭ ያለው ጦር እንዳለው አያውቅም። ግን ጓደኛሞች ናቸው ሁለቱም። ሁለቱም መሪዎች ናቸው፣ የሀገር መሪዎች ናቸው። ከዛ ይሄ ውጭ ያለው ሰውዬ ውስጡ ያለውን የእሱን የሰውየው የወታደሩ ብዛት፣ የህዝቡን ብዛት ለማወቅ ሲፈልግ ውስጥ ባሉ ሰዎች ይጠቀማል። ውስጥ ያሉ ሰዎች ይሰልሉለታል፣ ያመጡለታል፣ information ይሰጡታል። ስለዚህም ይሄ ውጭ ያለው ሰው "Hi፣ ደህና ነህ ወይ፣ እንደምን፣ ደብዳቤ ምናምን ይጽፍለታል። መልካም ነኝ፣ መጥቼ ጎበኛለሁ" ይላል። ከዛ አንድ ቀን መጥቼ ጎበኛለሁ ሲል ከብዙ ሰራዊት ጋር መምጣቱን ውስጥ ያለው አያውቅም። ከተማው የታጠረች ነች። ማንም መግባት አይችልም። ብዙ ወታደሮች፣ ሰራዊቶች ያሉባት አገር ናት። ነገር ግን ከውስጥ ያለው የእሱ ጓደኛ ሰላይ ስለነበረ በሩን ከፈተለት በሌሊት። ስለዚህ በሌሊት ገብቶ ሳያስቡት አጠፋቸው። ወንድሜ እንደዚህ ነው። ስለዚህ ለወንድም ምስጢርህን ስትነግረው በዚህ ዓለም ያለውን ሁኔታ ሊያጠቃ ይችላል፣ ሊሰልልህ ይችላል። ነገር ግን እስራኤልን የሚጠብቅ አምላክ አይተኛም፣ አያንቀላፋም። Behold, the keepers of Israel will neither be slumber or sleeper። አይተኛም እግዚአብሔር በፍጹም። ስለዚህ በአንተ ላይ እንኳን ሊያጠቃ የሚመጣ ነገር ካለ ሕያው የሆነው መንፈስ ቅዱስ ይቀሰቅስሃል። ስለዚህ ለሙሴ ያለው እኮ ነቢይ ነው። ስለዚህ ነቢይ ስለሆነ እኔ በነፋስ ልነግረው እችላለሁ፣ በህልም ልነግረው እችላለሁ፣ በራእይ ልነግረው እችላለሁ አለ። ስለዚህ ወንድሜ መሪዎች እኮ ነቢዮች ናቸው። መሪ ብቻ አይደሉም፣ ነቢይ ናቸው። የወደፊቱን የሚያዩት፣ የሚተነብዩት፣ decision maker የሚያደርጉት፣ ፕላን የሚያደርጉት፣ እቅድ የሚያወጡት መሪዎች ናቸው። ስለዚህ እንኳን ደስ ያለህ ወደዚህ መሪነት ስልጣን ውስጥ ስለገባክ። ጌታ ይባረክ፣ ጌታ ይመስገን። አብዝቼ አብዝቼ ብጸልይላችሁ ደስ ይለኛል። ነገር ግን ለዛሬ ካለኝ መልእክት አኳያ እዚህ ጋር ላበቃችሁ ይችላል። እንዲህ በሏ፣ እኔ መሪ ነኝ በሏ። ስለዚህ መሪ በመሆኔ እግዚአብሔር ደግሞ የመሪነቱን ጉዳይና ስራ ያግዘኛል። ስለዚህ delay ያደረገኝ ወይም ደግሞ ማንኛውንም የሚዘገይ ተቃውሞዎችን ሁሉ ከፊቴ ሊቆሙ አይችሉም፣ ከፊቴ ሊቆሙ አይችሉም። ስለዚህ every intended to beat down፣ ማንኛውም የሚዘገይ ነገሮችን ሁሉ ተቃወሙ በጌታ በኢየሱስ ክርስቶስ። ዛሬ በሕይወታችሁ ላይ የሚቃወሟችሁ፣ በቤታችሁ ውስጥ እያስተዳደራችሁ፣ በትዳራችሁ፣ በኑሮአችሁ የገቡባችሁን intended የሆኑትን እነኝን ተቃዋሚዎችን ሁሉ በጌታችን በኢየሱስ ክርስቶስ ስም ከቤታችሁ ተነቅለው ወጡ። ለቤታችሁ ሰላም ሆነ፣ ለሀገራችሁ ሰላም ሆነ፣ ለቤተ ክርስቲያናችሁ ሰላም ሆነ። በያላችሁበት ቦታ ሁሉ ሰላም ይብዛላችሁ፣ ሰላም ይብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር እችን ጊዜ ከእናንተ ጋር እንድከፋፈል ስለረዳኝ በአምላክ ስም አመሰግናለሁ፣ በአምላክ ስም አከብራለሁ። ጌታ ይወዳችኋል። እሱ ድንቅ ነው። እሱ ኃያል ነው። ማንኛውም ዛሬ የዘገየብህ ነገር፣ ዛሬ ለሹመት እንኳን ቀርበህ አንተ ለሹመት አትበቃም የተባልክ ሰው እንኳን ብትኖር እኔ እነግርሃለሁ፣ ሂድ document ህን ይዘህ፣ አንተ መሪ ነህ፣ አንተ ተሿሚ ነህ። ስለዚህ እኔ እኮ ኮልታፋ ነኝ መናገር አልችልም ያለው እንኳን ሙሴ መናገር እስከሚችል ድረስ አሮን እኮ ነው ካጠገቡ አፈ ጉባኤ የሆነው፣ አፍ የሆነው። ስለዚህ በኢየሱስ ክርስቶስ ስምና ስልጣን አንተ መሪ ነህ፣ አንተ አስተዳዳሪ ነህ። ስለዚህም ከፊትህ ብዙዎችን ይዘህ ታሻግራለህ፣ ብዙዎችን ይዘህ ታስመልጣለህ። አሁን ሰኔ ላይ ደርሰናል። ሐምሌን ተሻገርክ፣ ነሐሴን ተሻገርክ፣ መስከረምን ገባ። በዚህ 2 ወር ውስጥ አስገራሚና አስደናቂ ስራ እግዚአብሔር በሕይወታችሁ ላይ ሰራላችሁ። በቤተ ክርስቲያን ሰራ፣ በሀገር ሰራ፣ በወታደሩ ክፍል ውስጥ ሰራ፣ በሆስፒታል ውስጥ ሰራ፣ በሕክምና ውስጥ ሰራ፣ በትምህርት ሚኒስቴር ውስጥ ሰራ። በእያንዳንዱ በኢትዮጵያ ውስጥ ባሉ ተቋሞች ላይ ሁሉ እግዚአብሔር መልካም መሪዎችን እንደገና ወለዳቸው። አሮጌዎቹና አስቸጋሪዎች አመፀኞቹን ዞር አድርጎ የተሻሉትና አገሪቷን ሊመሩ ሊያስተዳድሩ ብቁ ናቸው ያላቸውን ከእግዚአብሔር የተሰየሙት ተሾሙ። በኢየሱስ ክርስቶስ ስልጣን ይህ በዚህ 2 ወር ውስጥ ሲሆን አየው። ጌታ ይባረክ። አባትና አምላክ እግዚአብሔር ሆይ፣ እጅግ በጣም አድርጌ አመሰግንሃለሁ። በሚቀጥለው ደግሞ በድንቅና በአስገራሚ በሰጠኸኝ ክፍል ውስጥ ደግሞ እንድዘጋጅ አንተም ጊዜውን ስለምታመቻችልኝ አመሰግንሃለሁ። አሁን በዚህ ቻናል ላይ like፣ share፣ add ና subscribe በማድረግ ለሌሎቹ ደግሞ እንዲዳረስ የበኩላቸውን እንዲከፋፈሉ በአንተ ፍቅር በአንተ ሰላምታ አቀርብላቸዋለሁ። በአንተ ስም እጠይቃቸዋለሁ እና ጌታ አንተ ከፍ በል፣ ከዘላለም እስከ ዘላለም ድረስ ገነህ ታይ፣ ታውቀህ ታይ። ዓለምን ላይ ባለው የክፋትን አሰራር ሁሉ ከእግራችን በታች በመጣል አንተ በከበረው ሰረገላ ላይ ወደ ላይ ስላስቀመጥከን እናመሰግናለን። አሁንም በክፉ በሰይጣናትና በማይመች ሁኔታ ውስጥ ደግሞ ያሉት ምኞታቸውን ብቻ በማሰብ ምኞታቸውን የተከተሉ ያሉት ከምኞታቸው ሀሳብ እንዲወጡና ወደ ተሻለና ወደ ጥሩ ነገር እንዲሄዱ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩኝ። አባቴና አምላኬ ሆይ፣ አንተ ድንቅ አምላክ ነህ። ስለዚህ የተሻለ ነገር ለማግኘት የተሻለ ቦታ መገኘት፣ የተሻለ ነገር ለማግኘት የተሻለ ቦታ መገኘት፣ የተሻለ እውቀት ለመያዝ ጊዜንና ሁኔታን አመቻችቶ ማንበብ ያስፈልጋል። በኢየሱስ ክርስቶስ ስምና ስልጣን ይህ ከሰሚዎች ጋር ተዋሃደ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተፈጸመ፣ ተፈጸመ። ሃሌሉያ፣ አሜን።